ሰላም ሰላም ውድ ቻናሌ ተከታታዮች እንዴት ናችሁ? ዛሬ በአዲስ ቪዲዮ ተገናኝተናል። በዛሬ ቪዲዮ ይዤላችሁ የመጣሁት ለኢትዮጵያ ጸጉር የሚሆኑ ቅባቶችን ነው። እነዚህ ቅባቶች እንግዲህ በጣም ቆንጆ ነው። በብዙ ነገሮችን አጥንቼበት ነው ያመጣሁላችሁ። ከብዙ ነገር አይቼ ነው፣ ዝም ብዬ ከእንትን አይደለም። እና የመጀመሪያው ይዤላችሁ የቀረብኩት ቅባት ኮኮናት ነው። ኮኮናት እንግዲህ በጣም ታዋቂ ነው ለኢትዮጵያ ጸጉርም ለማንኛውም ጸጉርም ኮኮናት በጣም አሪፍ ነው። ኮኮናትን በአንደኛ መልክ አምጥቼላችኋለሁ። በሁለተኛ መልክ ደግሞ ወይራ ዘይት። ወይራ ዘይት እንግዲህ እንደሚታወቀው ነው፣ መናገር የማያስፈልገውም የብዙዎች ምርጫ ነው። እነዚህ ታዋቂ ቅባቶች ናቸው ኮኮናትና ወይራ ዘይት። ከዛም በመቀጠል ደግሞ castor oil ነው። Castor oil እንግዲህ ብዙ ጊዜ ኢትዮጵያ ውስጥ አናገኘውም፣ ግን አግኝተን ብንጠቀመው በጣም ቆንጆ ነው። ካልሆነ እንግዲህ brand ቤቶች በሚሸጠው ማግኘት እንችላለን። ከዛም በመቀጠል ደግሞ Jamaican black castor ነው። ይሄ black castor እንግዲህ በጣም በዋጋም ትንሽ ወደድ የሚለው እሱ ነው፣ ግን በጣም ቆንጆ ቅባት ነው። አግኝተን ብንቀባው አሪፍ ነው። ለኢትዮጵያ ፀጉር በጣም ይሆናል። ቀጥሎ ደግሞ jojoba oil ነው። Jojoba እንግዲህ በጭቃውም ብዙ ሱቆች ላይ እናገኛለን። ትንሽ በፈሳሹ ይከብደናል፣ ካልሆነ brand ቤቶች ላይ መገዛት ነው። ከዛም በመቀጠል ደግሞ aloe vera ነው። Aloe vera እንግዲህ የሬት ማለት ነው። በተለይ ለልጆች ደግሞ በጣም ቆንጆ ነው እና ለሳሳ ፀጉር ለማብዛት አሪፍ ነው። ለማለስለስም እንደዛው ብንጠቀመው ቆንጆ ነው። በመቀጠል አቮካዶ ነው። Avocado oil ኡም አለ፣ በጭቃውም አለ። ኢትዮጵያ ውስጥ ይገኛል። ይሄ አቮካዶ እንግዲህ ይሄንን ብንጠቀመው ቆንጆ ነው እና በጣም ተመራጭ ነው። እንግዲህ የፈለጋችሁትን መርጣችሁ ከዚህ መቀባት ትችላላችሁ። ምርጫው የእናንተ ነው፣ ግን እኔ የሚሆነውን ያቀረብኩት። ከዛም በመቀጠል ደግሞ ዳክስ ነው። ዳክስ እንግዲህ ለክርድድ ላለ ፀጉር በጣም አሪፍ ነው። የኢትዮጵያ ፀጉር ደግሞ እንግዲህ ትንሽ ክርድድ ስለሚል ፀጉራችን ዳክስን ደግሞ ተመራጭ ነው። ብዙዎቹም እንደዛው ነው የሚመርጡት። ትንሽ ከርደድ ካለ ፀጉራችን ዳክስ ብንቀባ ቆንጆ ነው። በመቀጠል ደግሞ ለኢትዮጵያ ፀጉር በጣም በጣም አንደኛ የሚሆን snail ነው። እውነት ክርድድ ላለው በጣም ያለሰልሳል። በተለይ ደግሞ ጫፍ ጫፉን snail ብንቀባ ቆንጆ ነው። እኔ እቀባዋለሁ snail ን፣ ጫፍ ጫፉን በተለይ snail ነው የምቀባው፣ ምክንያቱም ያለሰልሳል። ክርድድ የሚል አይነት ፀጉር ካለን ያለሰልሳል ማለት ነው። በመቀጠል ደግሞ paraffin ነው። Paraffin oil እንግዲህ ቆንጆ ነው። ፎረፎር በማጥፋት ራሱ አንደኛ ነው። ይሄ እንግዲህ ለኢትዮጵያ ፀጉር ብቻ አይደለም፣ እውነት paraffin በጣም በተለይ ለፎረፎር በጣም አሪፍ ነው። ፎረፎርን ያጠፋል፣ እንዳይመጣብን ያደርጋል። ለድርቀት በጣም አሪፍ ነው። በዛውም ልክ ደግሞ ለፀጉር በጣም አሪፍ ነው። Hair food ነው፣ የፀጉር ምግብ ማለት ነው። በመቀጠል ደግሞ ካሮት ነው። Carrot oil ወይ ክሬሙ በጣም ቆንጆ በተለይ ለልጆች አሪፍ ነው። ፀጉር ያበዛል ወይም ደግሞ ፀጉራችን ለሳሳብን ካሮት ክሬም ብንቀባ በጣም አሪፍ ነው። ካሮት ክሬም እንድትቀቡ እንግዲህ እጋብዛችኋለሁኝ። በጣም የምወደው እና በመቀጠል ደግሞ ይዤላችሁ የመጣሁት ቫቲካ ነው። ቫቲካ እንግዲህ በ jojoba ውም አለ፣ በወይራ ዘይቱ አለ፣ በኮኮናት። በመቀጠል ደግሞ ይዤላችሁ የመጣሁት ቫቲካ ነው። ቫቲካ እንግዲህ በ jojoba ውም አለ፣ በወይራ ዘይቱ አለ፣ በኮኮናት አለ። ብቻ በብዙ አይነት flavor ኦች አሉ። Jojoba ቫቲካዎች እንግዲህ በጣም ቆንጆ ናቸው። እነሱንም እንድትቀቡ ትጋብዛችኋለሁ። በጣም እንግዲህ ቆንጆ ቆንጆ ቅባቶችን ይዤላችሁ መጥቻለሁ። የዛሬ ቪዲዮ ይህንን ይመስላል። ይህን ቪዲዮ ከወደዳችሁት like ማድረግ አትርሱ። አዲስ የሆናችሁ ሰዎች ደግሞ subscribe አድርጉ። እንዲሁም የደውል ምልክቷን እንደዚህ ተጫኑት። በሚቀጥለው ቪዲዮ እስከምንገናኝ ድረስ bye bye፣ ቻው።